በፈጠርነው ስራ ላይ መንግስት በራሳችን ፈጥረናል። የሚያደርግልን ድጋፍ ቦታም ይሆናል፣ የጠየቅነውን ቦታ ይሰጠናል። ገንዘብም ከሆነ ያንን ገንዘብ በብድር አሟልተን ሁሉም ነገር ካሟላን በኋላ ያንን ነገር ያደርግልናል። ነገር ግን እኛ ላሰብነው ፍቃድ፣ እኛ ላሰብነው ስራ ቢያንስ 10 አይነት ፍቃድ ያስፈልገዋል ነው የተባለው። መዝናኛ ማዕከል ብለን ስንሄድ እንዳለ ያንን መዝናኛ ማዕከል ሁሉንም የሚያካትት ነው። ሁሉንም ነገር አካቶ የሚይዝ ነው። ግን በተለያየ ፍቃድ ማውጣት አለባችሁ ነው የተባለው። እኛ በምናፈልገው አቅጣጫ መለወጥ አንችልም። 10 አይነት ፍቃድ አውጥቼ 10 10 ሺህ ብር ብገብር 100,000 ብር ገበርኩኝ። እኔ ዜሮ ላይ ቀረው ማለት ነው። 5 10 ሆነን ተደራጀን፣ እኛ ምንም የለንም። እዛ ጋር ወይ ከዛች ጋር ቡሌ እንቀምሳለን፣ ጥቅም የለንም፣ ትርፍ የለንም። ያንን ከሆነ እኮ የኩንታል ስራ ብንሰራ ያንን ብር አናጣም። ራሳችን ሆዳችንን እንችላለን። ቤተሰብ እንደውም ኩንታል ቤተሰቦቻችንን ሁሉ እናስተዳድራለን፣ ቤተሰብ እንመራለን።
ባዶ ነው፣ ቆሻሻ ነው የሚደፋበት። እዛ ቦታ ስንጠቁማቸው አንዱስ ምንድን ነው ያለኝ? እኔ እንደውም መሄጃዬ ነው፣ እዛ ጋማ መሄጃዬ ነው አለ። መሄጃ አይደለም ሲጀመር ቆሻሻ ነው የሚጣልበት ነው ያልኩት። በስንተኛው ቀን ደግሞ ሄድን። አሁንም ጥቃቅን ስንሄድ አሁንም እንደ የተባልነው የሌላ ሰራተኛ ደግሞ አጋጠመን። ያኛው የለም ማለት ነው ስንል ምንድን ነው ሲባል እንደዚህ እንደዚህ ፈልገን ነው። የትኛው ቦታ አመለከታችሁ? ያንን ያመለከተ እሱንማ ውሰዱልን፣ እሱንማ ውሰዱ። ቆሻሻ አይደለም የሚደፋበት። ደግሞ ሌላኛው አካል ማለት ነው። ሌላኛው ደግሞ ምንድን ነው? አይ ሌላ ከከተማ ውጪ ወይም እዛ ከብት ተራው ጋር ነው ፈልጉ ነው የተባልነው። አደራጃችሁን ቦታ ከሰጣችሁን እኛ የቱ ጋር ነው የምንሰራው? እኔ ደነባ ነዋሪ ነኝ። ሲጀመር ከደነባ ነው ምንም ያገኘው ጥቅም የለም፣ ምንም ማለት ነው። ስብሰባ በየቀኑ ይወራል ይወራል፣ ተግባር ላይ ግን የለም። ለወጣቱ በጀት ተበጀተ፣ ያየነው ነገር የለም፣ የሰማነው ነገር የለም። አሁንም በፀጉር የተደራጀን የለም፣ ያጉላሉና ይኸው ሰኞ፣ ሮብ ደግሞ ዛሬም ቀጠሮ አለን። ደግሞ ምን እንደሚሉ አናውቅም። ሲጀመር እሱን አጠርታችሁ ነው ወጣቱንም ሙሉ ልብ ሆናችሁ መናገር ያለባችሁ እንጂ በደፈና ወጣቱ ስራ አይሰራም አይወድም አትበሉ። እኛም ስራ እንፈልጋለን፣ የሚያሰራን አካል ግን የለም።
ስለ ኢንተርፕራይዝ ብዙ ጊዜ ይወራል፣ እንሰበሰባለን፣ ይወራል። ግን ከወሬው እዚህ መድረክ ላይ ነው የሚያልቀው። ስንወጣ የለም ይረሳል ማለት ነው። ውጭ የሚነገረንና ቢሮ ምናምን ሄደን የምንሰማው ነገር የተለያየ ነው። አያስኬደንም ምንም ጭራሽ። Process ኡ መንገድ ላይ ነው የሚያስቀረን። ብዙ ሞክረናል እስካሁን። ስለዚህ ቢያንስ አንድ ኢንተርፕራይዝ ተደራጅቶ ሲመጣ የሚያሟላውን ነገር አንድ ቦታ እንዲያውቁ ማድረግ ነው። ማለት የሚያስፈልጉ መስፈርቶች አሉ፣ ወደ 15 አካባቢ መስፈርቶች። እነኛ መስፈርቶች አንድ ቦታ ላይ ተነግሮት እዛ ገና ሲጀምር እነኚህ መስፈርቶች የምታሟላ ከሆነ መደራጀት አለብን። መስፈርቶቹን የማታሟላ ከሆነ ብዙ process መሄድ አይጠበቅብህም ብሎ በአጭሩ እንዲቀር ነው። የሚያሟላ ከሆነ ይቀጥላል፣ የማያሟላ ከሆነ እዛው ላይ ያቆማል ማለት ነው።
አሁን ባለው ቦታ አብዛኞቹ ደግሞ እየተደራጃችሁ የምትመጡ ሻይ ቤት፣ ጸጉር ቤት ነው። አሁን እኛ ሰሞኑንም እየተነጋገርን ያለ ነው፣ ሰፋፊ መንገዶች ካሉ ዳርዳሩን ኮንቴነር ይደርድሩባቸው የሚል ሀሳብ እያነሳን ያለው በተለይ በብአዴኑ ቁልቁል ማለት ነው። ተበትኖ የሄደ ወጣት ማአት ነው። ጭራሽ ጥፉ እኔ አጠፋቸዋለሁ የሚላቸው ወጣት የሚል ራሱ ባለሀብት የለም እዚህ ወረዳ ላይ። እኛ ጋር እኮ የማይደወል ስልክ ፍርድ ቤት እየሄደ ሁሉ እኮ የሚያሳግድ ሁሉ እኮ አለ በማያገባው። ስለዚህ ይሄ አንዱ ወጣቱ ላይ ተጽዕኖ አለ። እኛ ጋርም ወደ ውስጥ ገብቶ መሄድ ላይም እሱ የእኛም ክፍተት እንዳለ ይሄም ችግር አለ የሚለውም በደንብ ብንይዝ ነው።
ገበያ ላይ አሁን ለምን ሰጣችሁ? ይሄ የማን አስተሳሰብ ነው? ገበያ ላይ ነጋዴ ነው ነግዶ የሚገባው። ገበያ ላይ ለወጣቱ ቦታ ካልሆነ ይሄ ወጣቱ አስተሳሰብ ችግር ነው። እንደው የስንፍና ምልክት፣ የገበያ ቦታ ትክክል አይደለም ማለት የስንፍና ምልክት ነው። ከሰው የተሻለ ምን ቦታ አለው እንደነባ ላይ? ዋናው ትርፋማ ለመሆን እኛ የደንበኛ የምንይዝበት የምናቀርበው አገልግሎትና እቃ ጥራት ነው። ቦታ የራሱ factor ይኖረዋል። ስርቻ ውስጥ ያሉ አረቄ ቤት፣ ጠላ ቤቶች አሁን ተፈልገው አይደል የሚገባባቸው ሮብ ቤት፣ ሐሙስ ቤት እየተባለ ለምን? ጥራት ያለው እቃ ስለሚያቀርብ ነው። ጥራት ያለው እቃ ካለ ማድረግ ይቻላል። ከሰው የተሻለ ቦታ ብናገኝና ብንሰጥ ደስ ይለን ነበር፣ ግን ስለሌለ ነው። ሳይሆን እናንተ የምትፈልጉት ነው የሚል ነገር አለ። የመንግስት ፍላጎት ደግሞ ይሄ አይደለም። ሻይ ቤት እንዲከፍት አይደለም አሁን የሚፈለገው። ይህን ኢኮኖሚ ወደ ሊያራምድ የሚችለው በ manufacturing ዘርፍ፣ በኮንስትራክሽን ዘርፍ፣ በከተማ ግብርና ዘርፍ ተብለው ተለይተዋል። እነዛ አዋጭ ናቸው። በጣም ብዙ ሰራተኛ ይዛሉ። ይሄ መንግስት በዚህ ዘርፍ ብንሰማራ ጥርሳችን ነክሰን ብንሰራ የተሻለ ለውጥ እናመጣለን የሚል ነው። ስልጠና ተሰጥቶ ግንዛቤ ተሰጥቶ ማለት ነው። ግን እኛ በአቋራጭ የምናየው ያው በአቋራጭ ነጋዴው የሚይዘው ነው የሻይ ቤት። ይሄ ማለት ዝግ ነው ማለት አይደለም። ግን እናንተ በምትፈልጉት ነው የሚለው የመንግስት ስትራቴጂ የመንግስት ወይም ደግሞ አሰራሩ ከዚህ አኳያ እንደሆነ ነው መወሰድ ያለበት። በኮብልስቶን፣ በኮንስትራክሽን፣ በከብት እርባታ የሚባለው ከዚህ አኳያ እንደሆነ መወሰድ እንዳለባቸው በደንብ ብትወስዱት የተሻለ ነው የሚሆነው።
ኑሮ ውድነት ለእናንተ ተመችቷችኋል። ይሄ ነገር እንዴት ነው የሚታየው? እንደ ህብረተሰቡ ማየት አለበት። ህብረተሰቡ ሽንኩርት 28 ብር ገዝቶ አረቄ ፍቃ 28 ብር ትሸጣለች። አንዱ እስኪ ያችን 28 ብር ሄዳ ሽንኩርት ገዛች ማለት እንጀራ በምን ትግዛ? እንጀራ 6 ብር ነው 7 ብር ገብቷል። እና ታዲያ ይሄ ኑሮ ውድነት እያለ እንዴ ለውጥ አለ እንላለን እንዴ? ለውጥ የለም። ለውጥ ያለ ህዝቡ መናገር ብቻ፣ አመራሩ መጻፍ፣ ያ ነው ለውጣችን።
ቀበሌ ደግሞ ሄድን። ስኳር፣ ዘይት፣ ዱቄት ተጀመረ። ዱቄት ኪሎ 25 ብር ነው ሱቅ ላይ። ዱቄት የሚል ደብተራችን ላይ አለ። ዱቄት ለምንድን ነው ለእኛ የማይሰጠን? ለመንግስት ሰራተኛ ነው የተባልነው። ተመለስ ነው ለመንግስት ሰራተኛ ተብሎ በ9 ብር ተከፋፈለ። እኛስ ምን እንብላ? 25 ብር ገዝተን እንብላ? ጤፍ ተወደደ፣ እንጀራ 7 ብር ገዛን፣ እኛ እንዴት እንኑር? ያም ሀሳብ ነው። ሲቀጥል ደግሞ ወጣቱ እንደውም እግዚአብሔር ምስክሬ ነው፣ ወጣቱ በጣም በጣም ነው የዋህ ነው። የዚህ የደነበ ወጣት ማለት ነው። ጫት ደንዝዞ ተደነዘዘ ተደነዘዘ ምንም አይናገራችሁም።
አሁን በነገራችን ላይ እኛ በልተን ልናድር እንችላለን፣ ወይም ደግሞ ምንም ሀሳብ ላይገባን ይችላል። እኛ መንግስት ሰራተኛና አመራር ለምን በወር የሆነ ነገር ሊያገኝ ይችላል። የሌለው ግን አለ፣ ይብስበታል። አንድ እንጀራ 7 ብር ገብቷል። ልክ ነው። ይሄ ኑሮ ውድነት ሊቀረፍ የሚችለው በማምረት ነው። የእኛ ኢኮኖሚ የተመሰረተው ግብርና ላይ ነው። ግብርናው ማምረት አለበት ከፍ ባለ ደረጃ። በዛ ደረጃ እየሰራ ነው ያለው። አርሶ አደሩ ነው ይሄን ኢኮኖሚ የተሸከመው፣ የሀገሪቷን ኢኮኖሚ። ይሄ ምንም ጥርጥር የለውም። 70% 80% አርሶ አደር ስለሆነ፣ ስለዚህ አርሶ አደሩ ጋር በደንብ ማምረት አለበት፣ ትርፍ ማምረት አለበት፣ ለገበያ የሚሆን ማምረት አለበት። አለበለዛ አርሶ አደሩ ከሟሸሸ ፍላጎት ስለሚጨምር የኑሮ ውድነት መምጣት አይቀርም። አጀንዳው ክልላዊ የሆነ አጀንዳ ነው። ከዛ ደረጃ የሀገራችን ነባራዊ ሁኔታ፣ የክልላችን ነባራዊ ሁኔታ፣ የአካባቢያችን ነባራዊ ሁኔታ ምን አለ የሚለውን ወጣቱ መገንዘብ አለበት። በቁጥርም ደረጃ ካያችሁት ከሀገራችን ወይም ከክልላችን 70% ወጣት ነው። ከዛ ውስጥ ደግሞ ከ15 ዓመት በታች ሆኖ ወደ 39% ነው። ስለዚህ አብዛኛው ወጣት ነው። አብዛኛው ያለው አሁን በትምህርት ቤት ውስጥ ነው። ከትምህርት ቤት ሲወጣ ደግሞ ስራ ፈላጊ ነው የሚሆነው። ስለዚህ ወጣቱ ያለውን ነባራዊ ሁኔታ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ማወቅ አለበት። ሽንጡን ገትሮ መታገል ነው ያለበት። ያንቀላፋም ካለ ማለት ነው። ሀሳብን በነፃነት የመናገር ሁኔታችን እኮ አሁን ልቅ አይደል? አሁን ሰው እንደፈለገው አይደል? ምን ለውጥ አለ የሚለው ይሄ በምን ልናደርገው ነው? እዚህ ቤት አሁን ስድብ ጭምር አይደል? አንዳንዱ ነበር። ድሮ እንደዛ ነበረ አልነበረም? በየእስር ቤቱ እኮ በሚዲያ እያያችሁ ነበረ፣ እየተለቀመ ነበር የሚወሰደው። ከምንም በላይ ደግሞ ሰው ነፃ መሆን ያለበት የሀሳብ ነፃ ነው። ማናየኝ ማናላየኝ ሶስቴ አራት ጊዜ እያሰበ ከሌ እንዲህ ይለኛል እያለ መናገር የለበትም። ነፃ። ይሄን ልናደርገው ነው ታዲያ? ይሄን ለማጣት እኮ ብዙ መስዋዕትነት የከፈሉ አሉ፣ የምታውቋላችሁ በየከተማው ማለት ነው። ስለዚህ ይሄ እንዳይቀለበስ ወጣቱ አሁንም አውቆት እንዲታገል ይሄ መድረክ የተፈጠረው ማለት ነው። በዛ ደረጃ ወጣቱ ኃላፊነት እንዳለው፣ ባለቤት እንደሆነ፣ የአማራ ሕዝብ እንደሚመለከተው፣ ራሱም ሕዝብ እንደሆነ በደንብ ነው ማወቅ ያለበት።
እኔ ጌጤነሽ ምሻ እባላለሁ። ይህ ውይይታችን በጣም ደስ ይል ነበረ። ግን ውይይታችን ተናግረን አንደመጥም፣ ተደማጭነት የለንም። ወጣት እንደ ዜግነት ቦታ አይሰጠንም። በየአካባቢው አሉ፣ ደብረ ብርሃን ላይ፣ አጣዬ ላይ የሚሰጡ ነገሮች አሉ ለወጣት ቦታ። ምክንያቱም ቦታ መቀመጫ ቤት የሌለው ሰው እንዳለ አይቆጠርም። የደነባ ከተማ የተባለ ወጣት ምንም ተጠቃሚ አይደለም። ተጠቃሚ የሆነው ከሌላ ቦታ የመጣ ተጠቃሚ ነው። ስለዚህ ደነባ ወጣት ተጠቃሚ ለማድረግ የሚሞከርበት ሁኔታ ምቹ ነገሮችን ማመቻቸት ይኖርባቸዋል ብዬ አስባለሁ በእኔ። ስለዚህ ቦታ የሚባል ነገር ቀበሌ ቦታዎች አሉ፣ ልዩ ጎጦች አሉ። እነኚህ ነገሮች ለወጣት ቦታ ቤት መኖሪያ ካልተሰጠ ወጣቱ ከመረበሽ ወደኋላ አይልም። ምክንያቱም አይን እያየ ጅብ አይበላኝም። ስደት እንመርጣለን። ስደት ሄደን ወይ እግራችን ተሰብሮ ነው ወይ አእምሯችን ተሰብሮ ነው የምንመጣው። ብር አይደለም ይዘን የምንመጣው፣ ራሳችንን ዜጋችንን ምናችንንም ቀይረን ነው የምንመጣው። ለወጣቱ ቦታ ቢሰጠው፣ ለወጣቱ መስሪያ ብር ቢሰጠው፣ ውይይት ስብሰባ በየ15 ቀን ቢደረግለት፣ 15 ቀን ባይሆን እሺ በወር ቢመቻች፣ ካልተሰበሰበ የሰው ልጅ ካልተቀራረበ ምቹ ነገሮችን አያመጣም። በመሰብሰብ በመነጋገር ግን መጥፎ ነገሮች በመልካም እንትን ይፈታሉ ብዬ አስባለሁ በእኔ።
ስሜ አብርሃም ከበደ ነው። የደነባ 01 ቀበሌ ወጣት ነኝ እና በአጠቃላይ ወጣቱ ከተማውን በመጠበቅ ያለው ስትራቴጂ ጥሩ እያለ ወጣቱ በምንም ነገር የተጠቀመበት የለም። እንደ ከተማችን በሁሉም ነገር ወጣቱ ተጠቀመ የምንልበት ነገር የለም። የኛ ወጣት ሁሉም የቀበሌ ቤት ቀርቶ ቦታ ራሱ የለውም። በንብረት በስራ ልምድ እየተባለ የከተማ ወጣት የተጠቀመው ነገር የለም። ያንን በህጋዊ መንገድ በስብሰባ ከአመራሮቻችን ጋር ለመፍታት ነው እዚህ የተገኘ ነው እና ወጣቱ ደስ ከሚልሽ ባህሪው አመፅ ምናምን የሚያነሳ የለም። ከተማውን በመጠበቅ ጥሩ ነው። በአጠቃላይ ለከተማው ሰላም ያለው አመለካከት ከሌላው ቦታ የተሻለ ነው። እንደ ከተማችን ጥሩ ወጣት ነው ያለው። ወጣቱም ደግሞ በሰላማዊ መንገድ መብቴ ይከበር ብሎ እንደምታዩት በሰላማዊ መንገድ ሀሳቡን እየገለጸ ነው ያለው እና ከዚህም በኋላ ቦታም ቢሆን ወጣቱ በቀበሌ መታወቂያ ቢሰጠው፣ አንዳንድ የሚመጡ ፈንድ ብሮች ወጣቱ ቢጠቀምባቸው የከተማችን ወጣቶች ጥሩ ደረጃ ይደርሳሉ ብዬ ነው የማስበው፣ ከእኔም ጨምሮ። አመራሮቻችንም ይህንን አይተው ወደፊት ጥሩ ነገር ይሰራሉ ብለን እናምናለን። ቢያንስ በሩብ ዓመት በግማሽ ዓመት ስብሰባ ወጣቱን አጠቃላይ የከተማው እየጠሩ ቢያደርጉ ያው ከአመራሮቻችን ጋር ያለን ነገር በቅርብ ተገናኝተን ለመፍታት ይረዳናል እና ችግሮችም ይፈታሉ። በእኛ በሲያደብርና ዋዩ ወረዳ ወጣቶች ስም አጠቃላይ ወጣቶቹን አመሰግናለሁ። ጎበዞች ናቸው። እንደ ቀበሌያችንም የደነባ ወጣቶች አንድ ነን። ሁላችንም ለሰላምም ለሁሉ ነገር ያለን አመለካከት አንድ ነን። ሀሳባችንም በንግግር መፍታት ነው የምንወደው።